አርቲስት ቃልኪዳን ታምሩ መንታ ልጆችን ተገላገለች። ሰላም ውድ የቻናላችን ተመልካቾች፣ እንደ ሁልጊዜው ፕሮግራማችንን like፣ share፣ subscribe እያደረጋችሁ እንድትጀምሩ በአክብሮት እንጋብዛለን። አርቲስቷንም እንኳን ማርያም ማረችሽ እያልን አርቲስቷ ከዚህ ቀደም በተለያዩ ፊልሞች ላይ ብቃቷን ያሳየች ሲሆን በኢትዮጵያም የፊልም ኢንዱስትሪ ውስጥ ከፍተኛ አስተዋጽኦ ካደረጉ አርቲስቶች መካከል አንዷ ናት። አርቲስቷም በተለያዩ ድርጅቶች የ brand አምባሳደርን በመሆን አገልግላለች። በተለይ ደግሞ የሚተቸውና ብዙ ችግሮች የሚገጥመው የሀገራችን ፊልም በብዙዎችም የተለያዩ ትችቶች የሚደርሰውን ውበትና ሞገስን አሰጥተዋለች። በተለይ ደግሞ በግል ስብዕናዋ ማራኪ ውበቷ ይበልጥ የሚጎላ ነው። በግል ሕይወቷም በትዳር ዓለም የምትኖር ስትሆን እስካሁን ክፉ ነገር ተሰምቶባት አያውቅም። ይህም ችግሯን በጓዳዋ መፍታት የለመደች ጨዋ ሴት ያደርጋታል። አርቲስትና ትዳር አይስማማ የተባለ ይመስል ብዙ አርቲስቶች ከደመቀው የሰርግ ድግስ ማግስት የተለያዩ ወሬዎች ሲነሱባቸው ይስተዋላል። ከሚነሱባቸውም ወሬዎች መካከል ታዲያ አብዛኞቹ እውነት ሲሆኑ ይስተዋላል። ታዲያ አንዳንድ አርቲስቶችና ቃል ኪዳንን ጨምሮ የሰመረ ትዳርና ከዚህም ወቀሳ ያመለጡ ናቸው። አርቲስቷም ማርገዟን ተከትሎ የተለያየ ከእርግዝና ጋር የተገናኙ ፕሮግራሞችን ስታካሄድ ቆይታለች። በተደረገላትም መጠይቅ ፈጣሪ ደግ ነው፣ የለመንኩትንም ከለመንኩትም በላይ አድርጎልኛል፣ ምንም አልመርጥም፣ ፈጣሪ ይመስገን ስትል ተናግራ ነበር። ጾታው ምንም ይሁን ምንም ፈጣሪ ለኔ ያለውን ያድርግ፣ እስካሁን ያደረገልኝ ለኔ ከበቂ በላይ ነው ስትልም አምላኳን በደስታ ስታመሰግን ቆይታለች። እንዳለችውም ታዲያ ፈጣሪ እውነትም ደግ ነውና አላሳፈራትም፣ መንታ ልጆችን በሰላም አስታቅፏታል። ታዲያ ሰዎች ታደርጋቸው የነበሩትን ከሰሞኑ በተለያዩ የ social media ዋ ስታጋራ የነበረውን የእርግዝና ፎቶ ትንሽ የሚወዷት አድናቂዎቿን አስቆጥቶ ነበር። አርቲስቷን የምናውቃት በጣም ስርዓት ባለውና ኢትዮጵያዊ አለባበስ ስለነበር የእርግዝና ፎቶዋንም ተከትሎ ትንሽ ሆድ የሚያሳይና የእርግዝና ሆድ በተለምዶ ከሰውነታችን ወጣ ስለሚል ይህንን በደንብ በሚያሳይ መልኩ በተለይ ደግሞ ራቁት በሚባል መልኩ ከላይ ያለውን የሰውነት ክፍሏን የሚያሳይ ፎቶ አጋርታ ነበር። ይህን የተመለከቱ አድናቂዎቿ ታዲያ ይህ የኛ ባህል አይደለም፣ የእርግዝና ሆድ ሽፍን መደረግ አለበት ሲሉ አስተያየቶቻቸውን ሲሰጡ ቆይተዋል። ይህ አለባበስ በተለይ ደግሞ በማህበራዊ ሚዲያ ሲዘዋወር ስለነበር ትንሽ ወቀሳን አስተናግዳ ነበር። ይህ አለባበስ ከባህር ማዶ የመጣ ነው፣ ይሄ የኛ ባህል አይደለም። በተለይ ደግሞ በውጭ የሚኖሩ ዝነኞች፣ ሙዚቀኞች፣ የተለያዩ የጥበብ ስራ ላይና እውቅናን ያገኙ ሰዎች የሚለብሱት የነበረና በእርግዝና ሰዓትም ሆዳቸው ላይ ምንም ልብስ ሳይጨምሩ ወይም ክፍት አድርገው የተለያዩ ፎቶዎችን ሲነሱ ይስተዋል ነበር። በሀገራችን ባህልም ይህ አለባበስ ብዙ ትችቶች ይደርስበታል። ይህ ተግባር እንደኛ ባህል ፍጹም መደረግ የሌለበትና መለመድ የሌለበት እንደሆነም ይታመናል። ይህን ታዲያ ትንሽ እውቅና ያላቸው አርቲስቶች ሲያደርጉት ይበልጥ ትኩረትን ስቦ የተለያዩ ሀሳቦች ሲነሳበትና መነጋገሪያ ሲሆን ይታያል። ይህም እንዲስተካከል አነሳን እንጂ አርቲስቷ የተለያዩ ባህላዊ የሚገልጹ ቆንጆና ያማሩ ልብሶችን በመልበስ የተለያዩ የእርግዝና ፎቶዎችን ስታጋራም ቆይታለች። የአጥሩፋት ትስማሽ የተለያዩ ከእርግዝና ጋር ተያይዞ ከጓደኞቿ፣ ከሴት ጓደኞቿ ጋር፣ ከተለያዩ አርቲስቶች ጋርም የእንኳን ደስ አለሽ መልእክቶችን በጋራ በመሆን ደስታቸውን ሲያጋሩና ሲያካፍሉ ቆይተዋል። በዝነኞች ዓለም ታዲያ ይህ ወቀሳን ማስተናገድ የተለመደ ነው። አንዳንዶች ግሰጣውን ተቀብለው ለማስተካከል ይተካሉ። አንዳንዶች ደግሞ ባልሰማ ያንኑ ነገር ሲተገብሩት ይታያሉ። በተለይ ደግሞ ይሄ የኔ ህይወት ነው፣ ስለ እኔ ማንም አይመለከተውም፣ የማደርገውም ነገር የሚጠቅመውም የሚጎዳውም እኔን ነው እያሉ የተለያዩ ነገሮችን ደጋግመው በማድረግ በተለይ በሙዚቃው ዓለም ይህ ተግባር ይዘወተራል። በተለያዩ ኮንሰርቶች፣ የ night ክለቦች ስርዓታቸውን ያልጠበቁና የተለያዩ አለባበሶችን በማሳየት ትኩረት ይሰጣቸዋል። በዛም ላይ ደግሞ የሚያደርጓቸው እንቅስቃሴና ጭፈራዎች አለባበሱን ይበልጥ የሚያጎሉና ይበልጥ ትኩረትን እንዲሰጡ ያደርጋቸዋል። ይህ ታዲያ ሙዚቃው ዓለሙን ገለጽን እንጂ አንዳንድ አርቲስቶቻችን፣ ያም ማለት በፊልሙ ኢንዱስትሪ የሚገኙ፣ በተለያዩ event ኦች፣ award ኦች ላይ ሲጠሩም መነጋገሪያ የሆነ አለባበስና ቀድሞም ዝግጅት የተደረገበት እስኪመስል ድረስ ፍጹም ለየት ያለና አይን ውስጥ የሚገባ አለባበስን ይዘው ብቅ ማለት የተለመደ ነው። በእርግጥ አለባበስና አርቲስትነትን በጣም የሚገናኙና ትኩረት የሚሰጣቸው ነገሮች ናቸው። አንድ አርቲስት ቀድሞ ለአንድ award ሲጠራ ጊዜ ገደቡ ረዘም ያለ ነውና የሚለብሰውን ልብስ፣ የፀጉር style ኡን ቀድሞ ያስተካክልና ይመርጣል። ለተለያዩ ዲዛይነሮችም ይሄን ባደርግ ብለው ያሰቡትን፣ በምናባቸው ያለውን ወይም ደግሞ ከአንድ ሰው ያዩትን ልብስ እንዲሰራላቸው ያዛሉ። ያም ረዘም ያለ ጊዜ ታዲያ ትኩረት የሚሰጠውንና አይን የሚገባውን ልብስ ለማዘጋጀት ይጠቅማቸዋል። በ event ኡም ጊዜ አርገውት ሲመጡ ይህን የተመለከቱ አድናቂዎቻቸው የልብሱን ሁኔታ በማየት የተለያዩ ሀሳቦችን እያነሱ ወቀሳም ምስጋናም ይደርሳቸዋል። በተለይ ደግሞ ሴት አርቲስቶቻችን በእርግዝና ሰዓት የሚለብሷቸው ልብሶች ይበልጥ ትኩረት እንዲሰጣቸው ያደርጋል። በእርግዝና ጊዜ ሴቶች የሚኖረን የሰውነት አቀማመጥ ሌላው ጊዜ ጨመር ያለና አይነግቡ ስለሚሆን በተለይ ደግሞ ለአለባበስ የማይመች ነው። ይህ ታዲያ የምንለብሳቸው ልብሶች ላይ ትኩረት እንድናደርግና ይበልጥ ከወቀሳና ከስድብ ራቅ እንድንል ሊረዳን የሚችል አለባበስን ብንለብስ እንላለን። ዛሬ ሰሞኑን ሲዘዋወር ካገኘነው አንኳር መረጃ በመነሳት ይህን ብለናል። ሴቶች በተለይ ደግሞ በእርግዝና ሰዓት የሚኖረንን አለባበስ በዚሁ ቃኝተነዋል። ተመልካቾቻችን ቢጨመር ቢቀነስ ብላችሁ የምታስቡትን በ comment ስር አስቀምጡልን። እኛ የዛሬን ይህን ብለናል። ሰላም ቆዩን።